ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንዳላችሁበት የዓለም ክፍል እንደምን አላችሁ? ዛሬ የመወያያ ርዕሳችን የሚሆነው ከድጡ ወደ ማጡ የሚል ነው። በጨቅላው አብይ አህመድ የሚመራው የኦሮሙማው አስፋፊና ወራሪ መንግስት ነኝ ባይ የብርን የመግዛት አቅም በመቀነሱ ምክንያት የህዝቡን ኑሮ ከድጡ ወደ ማጡ አሸጋግሮታል ወይም ከቶታል። ጨቅላው አብይና እመራዋለሁ የሚለው ካቢኔና አጨብጫቢው የህዝብ ተወካዮች ምክር ቤት እመራበታለሁ የሚለውን ህገ መንግስት ጥሶ ያጸደቀው የብር የመግዛት አቅም ቅነሳ መነሻ ምክንያቱ ምንድን ነው ብሎ ለጠየቀ አስተዋይ ዜጋ የሚያገኘው መልስ የሚከተሉትን ነው። አንደኛ፣ የአማራ ህዝብ ለህልውናው የሚያደርገው ጉዞ ዙሪያ ገብ ትግል የወራሪውን መከላከያ ተብዬ ሰራዊት የመሳሪያ፣ ትጥቅ፣ ስንቅና የሰው ኃይል በእጅጉ ያመናመነው በመሆኑ የብርን ዋጋ በመቀነስ ዶላር ማግኘት ግድ ስላለው። ሁለተኛ፣ አብይ ለሚገነባው የጫካው ቤተ መንግስትና ለመዝናኛ የሚገነባቸው ፕሮጀክቶች ገንዘብ በማጣቱ ለእነርሱ ማስፋፊያ ወይም ማስፈጸሚያ ዶላር ማግኘት ግድ ስላለበት። ሶስተኛ፣ ለቢሮክራሲውና ለሰራዊቱ ለደህንነቱ የሚከፍለው ደሞዝ በማጣቱ ያን ለማሟላት ገንዘብ ስላስፈለገው። አራተኛ፣ አብይ ከገንዘብና ሚኒስተርና ከጀነራል ኦዲተር ቁጥጥርና ክትትል ውጭ ከተለያዩ የገንዘብ ተቋሞች የተበደረውን መንግስታዊ ዕዳ መክፈል ባለመቻሉ ለዚያ የጊዜ መግዣ ዶላር በመፈለጉ የብርን የመግዛት አቅም በታሪካችን እጅግ አሳፋሪ በሆነ መንገድ ቀንሶታል። ይህም ህዝቡን ለከፍተኛ የኑሮ ውድነት ዳርጎታል። የበለጠም ይዳርገዋል። በህዝቡ የኑሮ ውድነት ላይ የተጫነው ተጨማሪ ናዳ ምንን ሊያስከትል ይችላል ብለን ከጠየቅን ከታሪካችንና ከዓለም እንዲሁም ከአካባቢያችን ሀገሮች መገንዘብ እንደሚቻለው ህዝባዊ አመፅ ሊያነሳሳ ይችላል። የቀዳማዊ ኃይለ ሥላሴ መንግስት አመፅ የተቀሰቀሰበት በነዳጅ ዋጋ ላይ 10 ሳንቲም መጨመሩ ነው። የ66ን ማስታወስ በቂ ነው። ትናንትና የኬንያ ህዝብ አመፅ አንስቶ ፓርላማ ያወጣውን ህግ አሽሮ ህጉን የጣለበት ተጨማሪ ታክስ አንከፍልም በማለት ነው። ይሄ ዓለም ያረጋገጠው እውነታ ነው። ይህን ሊያስነሳ ይችላል። ይህን በመፍራትም ይመስላል የአሜሪካ የስለላ ድርጅት ወይም ሲአይኤ የተደረገውን የብር የመግዛት አቅም መቀነስ እርምጃ በከተሞች አመፅ ሊያስነሳ ይችላል በማለት በኢትዮጵያ የሚገኙ ዲፕሎማቶች፣ የኤምባሲው ከፍተኛ ሰዎች፣ የዩኤስኤድ እና የተመድ አካባቢያዊ ኃላፊዎች የመንቀሳቀስ ገደብ ከማድረግ አልፎ አዲስ አበባን እንዲለቁ አሳውቋል። ይህን የዓለም ባንክ የአዲስ አበባ ቅርንጫፍ መስሪያ ቤት ከፍተኛ ሙያተኞች ከአዲስ አበባ ወደ ናይሮቢ እንዲዛወሩ ማድረጉን መረጃዎች ያሳያሉ። ይህ ዝም ብሎ በነሲብ አይደለም። እነዚህ ተቋሞች ከፍተኛ የሆነ የመረጃ ስራ ይሰራሉ። መረጃቸው ህዝብ ከሚሸከመው በላይ ናዳ የወረደበት ስለሆነ ለዚያ መነሳሳቱን ያመለክታል። የዲፕሎማሲ ምንጮችና የተለያዩ መረጃ አውታሮች እንደሚያጠቁሙት በገንዘብ ዋጋ መቀነስ የተነሳ የሚፈጠረው የኑሮ ውድነት በአገሪቱ ዋና ዋና ከተሞች ህዝባዊ አመፅ ሊቀሰቀስ እንደሚችል ስጋታቸውን ከመግለጽ አልፈው እርምጃ እየወሰዱ ይገኛል። ይህን መረጃ መሰረት በማድረግ ጨቅላው አብይ አህመድ የሚነሳውን ህዝባዊ ቁጣ በኃይል ለመደምሰስና ስልጣኑን ለማስጠበቅ ሞሶሎኒ በ1929 በአዲስ አበባ ሕዝብ ላይ ከፈጸመው ጭፍጨፋ የከፋ አረመኔያዊ ተግባር ለመፈጸም የስልጣን መሰረቴ የሚለውን የኦሮሞ ሕዝብ በተለይም ወጣቱን በጸረ አማራና በጸረ ኢትዮጵያዊነት ተኮትኩቶ ላለፉት ዓመታት ያደገውን ቄሮ በገፍ በማሰልጠንና በማስታጠቅ ሕዝብ እንዲጨፈጭፉ ዝግጅቱ ማጠናቀቁ ታውቋል። ይህ ኮሬ ኬኛ የሚባለው ቡድን እስካሁን ሲያፍን ኑሯል። ዛሬም አዲስ ቡድን ፈጥሯል። ህዝባዊ አመጾቹን ለመቆጣጠር የሰለጠነው የኦሮሞ ገዳይ ቡድን ጋቸና ሲርና የሚባል በአብይና በሽመልስ አብዲሳ የሚመራው መሆኑም ታውቋል። ይህ ኃይል ወለጋ ላይ አይተነዋል። ይህ ኃይል ቤንሻንጉል ጉሙዝ ላይ አይተነዋል። ይህ ኃይል በጋሞ ላይ አይተነዋል። ይህ ኃይል በአዲስ አበባ ዙሪያ ላይ የፈጸመውን አይተናል። ይህ ኃይል በጌዲዮ ህዝብ ላይ የፈጸመውን አይተናል። ይህ ኃይል ዛሬ ወለጋ ላይ ምን እየሰራ እንዳለ እያየን ነው። ይህን ኃይል በአመፅ በተለይም በአዲስ አበባ ከተማና አካባቢዋ አመፅ ከተነሳ ትንሽ ትልቅ፣ ሽማግሌ፣ አዛውንት፣ ቄስ፣ ሸህ ሳይለይ ሊያርድ እንዲችል አስፈላጊውን ዝግጅት፣ አስፈላጊውን የጭካኔ ሀሳብ፣ አስፈላጊውን የጭካኔ መግደያ አስታጥቆታል። ብር ከነቃ አይሆንም ዕቃ ነውና አባቶቻችን የሚሉት የአማራ ፋኖ ይህን የህዝብ እንቅስቃሴ የታለመለትን የኦሮሙማ አገዛዝ የማስወገድ ተግባር የተሳካ እንዲሆን ህዝባዊ አመፁ በሁሉም ከተሞችና አካባቢዎች በአንድ ጊዜ እንዲደረግ ማካሄድ አለበት። ይህ ጥቅም አለው። ኃይል ይቀናንሳል፣ መረጃ ያቀናንሳል፣ ቁሳቁስን ያፈሳል፣ ከፍተኛ የሆነ የመቆጣጠር አቅሙን ያሳንሳል። በሁሉም ከተሞች በሁሉም አካባቢዎች አመፁ በአንድ ጊዜ በአንድ ጊዜ እንዲነሳ ማድረግ አለ። ማስተባበር፣ መምራት፣ መቆጣጠር ይጠበቅበታል። ህዝባዊ አመፁ በእቅድና በታለመ መንገድ እንዲመራ ማድረግ ይጠበቅበታል። ከሁሉም በላይ አብይ ያሰማራቸው ገዳይ ቡድኖችን የለየና በህዝብ ላይ ጥቃት ሳያደርሱ በቁጥጥር ስር የሚውሉበትን መንገድ ማጥናት፣ ማመቻቸት፣ ማክሸፍ ግድ ይለዋል። ማመቻቸት ይጠበቅበታል። ይህንን ካላደረገ የፋኖ እንቅስቃሴ ጊዜ ይፈጅበታል። በህዝብ ላይ አመፅን፣ በህዝብ ላይ ረሃብን፣ በህዝብ ላይ መቸገርን ያስከትላል። ይህ እንዳይሆን ይህንን የተነሳ የህዝብ እንቅስቃሴ መቆጣጠር፣ መምራትና ለግብ ማብቃት ከፋኖ ይጠበቃል። ከዘላለም ባርነት የአንድ ቀን ነፃነት ከፍተኛ ዋጋ አለውና ለዚህ በቤተሰቦቻችን ውስጥ ቁመን ከእናቶቻችን፣ ከአባቶቻችን፣ ከሚስቶቻችን፣ ከልጆቻችን ፊት በተናጠል ከሚያርደን በአንድ ላይ ተነስተን ነፃነታችን ማወጅ ይጠበቅብናል። በተናጠል በተራ ከማለቅ በአንድነት ቆመን አገዛዙን መንቀል የእኛነት መቀጠል ዋስትና ነውና አንተ የከተሜ ነዋሪ፣ ነጋዴ፣ ተማሪ፣ ሰራተኛ፣ የቤት እመቤት ሁልህ ኢትዮጵያ ውስጥ የምትኖር ከነ ቤተሰብህ በረሃብና በተናጠል ተዋርደህ ከምትሞት በአንድነት ተነስተህ ለድህነትህና ለመከራህ የዳረገህን የአብይን አገዛዝ ለመጣል ህዝባዊ አመፁን ተቀላቀል። ህዝባዊ አመፁ የነፃነት መውጫህ በር ነው። የፋኖን እንቅስቃሴ ተከታተል። የፋኖን መመሪያ ተከተል። እስበስህ ተናበብ። በተለይም አማራ የሆንክ በአዲስ አበባ በናዝሬት አካባቢ የምትኖር ጎረቤትህን እወቅ። ለእያንዳንድህ ሊያርድህ ተዘጋጅቷል። ከሚስትህ ከልጆችህ ፊት ሊያዋርድህ ምሎ ተገዝቶ ተነስቷል። ይህ ጨቅላ እግዚአብሔር ሲፈርድባት ኢትዮጵያ ሕዝብ ምን እንዳጠፋ አይታወቅም። በዚህ ዘመን ጨቅላ ከራሷ ላይ አስቀመጠች። ይህ ጨቅላ፣ ይህ ዱርዬ ይህን ወስኗል። ከሚያርድህ አንዱ ነህ፣ ራስህን ጠብቅ። ራሳችን በራሳችን ካልጠበቅ ማንም ሊጠብቀን አይችልም። አብይ ገዳይ ነው። የአብይ መንግስት፣ የአብይ ፖሊስ ብለህ እንዳታምን። ተነስ፣ ህዝባዊ አመፁን ተቀላቀል። ሁሉም ድርሻህን ተወጣ። አመሰግናለሁ።